ሊቨርፑል ሁጎ ኤኪቲኬ ማስፈረማቸው እርግጥ ሆኗል። የአንፊልዶ ክለብ ሊቨርፑል እጅግ አስደማሚ የሚባል የክረምት የዝውውር መስኮትን እያሳለፉ ይገኛሉ። በአሰልጣኝ አርኔ ስሎት እየተመራ ሊቨርፑል በዚህ የውድድር ዓመት ጠንካራ የሚባል ጎኑን እንደዚሁም ለማስቀጠል ባለፈው የውድድር ዓመት ክፍተት ነበረብኝ ብሎ የሚያስባቸውን በሙሉ ለመቅረፍ የተለያዩ ጥረቶችን እያደረገ ይገኛል። ለዚህም እንዲያግዘው ፈረንሳዊውን የአጥቂ መስመር ተሰላፊ ተጫዋች ሁጎ ኤኪቲኬን ወደ ቡድን ስብስቡ ለመቀላቀል አሁን ላይ ሙሉ ለሙሉ ስምምነት ላይ መድረሱም ተረጋግጧል። ፋብሪዚዮ ሮማኖ ይህንን ጉዳይ here we go ብሎታል። እንግዲህ ተጫዋቹን ለማስፈረም አርኔ ስሎት በማጥቃት ዞኑ ላይ ለአጥቂው ከ90 ሚሊዮን ዩሮ በላይ የሚደርስ ገንዘብ እንደከፈሉና በአጠቃላይ እንግዲህ add-on ኦችን ጨምሮ ማለት ነው እስከ 95 ሚሊዮን ዩሮ ሊደርስ የሚችል የስምምነት አንቀጽን ያካተተ ሆኗል። ተጫዋቹ በሊቨርፑል ቤት እስከ ሰኔ 2031 ድረስ የሚፈርም ይሆናል። ኮንትራቱን መጥቶ በቅርብ ቀናት የጤና ምርመራው እንደሚያደርግም እንደዚሁም አንዳንድ የመረጃ ምንጮችም እያመላከቱ ነው የሚገኘው። ይህ ፈረንሳዊ አጥቂ እንግዲህ ከሊቨርፑል ጋር ስምምነት ላይ ለመድረስ almost ወደ 90 ሚሊዮን አካባቢ ወጪ ያስደርግ እንጂ በማጥቃት ዞኑ ላይ ሊቨርፑላውያን ባለፈው የውድድር ዓመት እንግዲህ ከዚህ ግባ የሚባል ገንዘብን ስላላወጡ በዚህ የክረምት የዝውውር መስኮት እጅግ በጣም የነቃ ተሳትፎን እያደረጉ ነው የሚገኘው። በተጠናቀቀው የውድድር ዓመት በዳርዊን ኑኔዝ፣ በኮዲ ጋክፖና በዲያጎ ዦታ አማካኝነት የማጥቃት ዞናቸውን በተሻለ መልኩ ለማጠናከር ጥረት ሲያደርጉ እንደነበር ይታወቃል ሊቨርፑላውያን። አሁን ግን ሁጎ ኤኪቲኬን ወደ ቡድን ስብስባቸው መቀላቀላቸውን እርግጥም አድርገዋል። በነገራችን ላይ ይሄ የ23 ዓመቱ የፈረንሳይ ብሔራዊ ቡድንና የአይንትራክት ፍራንክፈርት አጥቂ ቁመቱ ሜትር ከ90 የሚረዝም እጅግ በጣም ግዙፍ ነው። ከሀገረ ካሜሮን የዘር ሐረጉ ይመዘዝ እንጂ የሚጫወተው ለፈረንሳይ ብሔራዊ ቡድን ነው። ባለፈው ወይም በተጠናቀቀው የውድድር ዓመት ላይ ተጫዋቹ ያሳየውን እንቅስቃሴ ስትመለከቱት በአይንትራክት ፍራንክፈርት ቤት በ48 አጠቃላይ ጨዋታ 22 ጎሎችን አስቆጥሮ 12 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ይህ በእግር ኳስ ሕይወቱ እጅግ ያሳየው ትልቁ የስኬታማነት መንገዱ እንደሆነ ይታወቃል። በፍራንክፈርት ቤት ለአንድ ዓመት ከ6 ወር አካባቢ ነው ቆይታዎችንም ማድረግ የቻለው በቡድን ስብስብ ውስጥ ማለት ነው። በአጠቃላይ በፍራንክፈርት ቤት እንግዲህ 26 ጎሎችን ሲያስቆጥር 14 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል ሁጎ ኤኪቲኬ። ይህንን ተጫዋች እንግዲህ በተለይ ፓሪሰን ጀርመን ከስታድ ሬምስ በ2023 29 ሚሊዮን አውጥቶ ነበር ያስፈረመው። ከዛ እንደገና ለአይንትራክት ፍራንክፈርት በ4 ሚሊዮን የውሰት ውል 2023 2024 ላይ በድጋሚ ወደ ጀርመን እንዲያመራ አደረገው። ከዛ እንደገና ፍራንክፈርት ደግሞ 2024 2025 ላይ በ17 ሚሊዮን ተጫዋቹን በቋሚነት አስፈርሞታል። አጠቃላይ ወደ 21 ሚሊዮን አካባቢ አውጥተው ወደ ቡድን ስብስባቸው የቀላቀሉት ተጫዋቹ እስከ June 30 2029 በቡድኑ የሚያቆይ ኮንትራት ቢኖረውም እንኳን ለሊቨርፑል በ90 ሚሊዮን ዩሮ ወይም ደግሞ ወደ ፓውንድ ስትቀይሩት almost ወደ 82 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ወጥቶበት እንግዲህ ሁጎ ኤኪቲኬ ወደ ሊቨርፑልም የሚያመራ ይሆናል። የሕክምና ምርመራው እንደዚሁም ደግሞ በተቻለ መጠን በፍጥነት ማለትም እስከ ነገ ድረስ እንግዲህ ሊጠናቀቅ የሚችልበትም አጋጣሚ እንዳለ ነው የመረጃ ምንጮችም እያመላከቱ የሚገኙት። ከ3 ቀን በፊት እንግዲህ ለሁጎ ኤኪቲኬ በይፋው የዝውውር ጥያቄ ያቀረበው ሊቨርፑል ዛሬ እንግዲህ በይፋ ተጫዋቹ ወደ ቡድን ስብስባቸው ቀላቅሏል። አሌክሳንድር አይዛክን ነበር ማስፈረም ይፈልግ፣ ነገር ግን የኒውካስል ዩናይትድ እግር ኳስ ቡድን ይህንን ዝውውር የሚሳካ ነው ብለው ስላላሰቡና ስላላመኑ የተጫዋቹን ፊርማ ለማግኘት አስቸጋሪ አድርጎባቸዋል። በዚህም እንግዲህ ሁጎ ኤኪቲኬን ወደ ቡድን ስብስባቸው መቀላቀል የቻሉበትን ጉዳይ ስንመለከት ሊቨርፑላውያን እጅግ አመርቂ ብሎም ደግሞ አስደናቂ የሚባል የዝውውር መስኮትን እያሳለፉ እንደሚገኙ በዋነኛነትም እንድንመለከት የሚያደርጉ ሂደቶች ናቸው ማለት ነው። ሌላው የአርሰናልና የክርስቲያን ሞስኬራ ጉዳይ ነው። እንግዲህ እንደ ሀገረ ስፔን አንዳንድ የመረጃ ምንጮች መሰረት ተጫዋቹን ለማስፈረም አርሰናል ያደረጉት እንቅስቃሴ ሙሉ ለሙሉ በስኬት ተጠናቋል። የሞስኬራ የዝውውር እንቅስቃሴ የወረቀት ስራዎች ብቻ ነበሩ የሚቀሩት። እነዚህም የወረቀት ስራዎች አሁን ላይ ሙሉ ለሙሉ በሚባል መልኩ ተጠናቀዋል። ክርስቲያን ሞስኬራ እንግዲህ የአርሰናል ተጫዋች ሆኖ በሰሞን ቀን መተዋወቁ የሚቀር አይደለም። ነገር ግን ለአርሰናል ደጋፊዎች አንዳንድ ዜናዎችም ስመለከት እንግዲህ ጥሩ ያልሆኑ ዜናዎችን እየሰማሁ ነው የሚገኘው። ከቪክተር ዮኬሬሽ ጋር በተገናኘ አትሌቲኮ ማድሪድ ወደ ዝውውሩ ለመግባት ጥረት እያደረገ ነው የሚል ዜናን ተመለከትኩ። እንደው ላብነት ያክል ውድ አድማጮች ይህንን ዜና ምናልባት እኮ ሚዛን ላይ ደፋ ይችላል። አትሌቲኮ ማድሪድ ዮኬሬሽን ከዚህ በኋላ አሳምኖ ያስኮበልለዋል ብሎ መናገር ትንሽ ሚዛን የሚደፋ ጉዳይ እንዳልሆነ እርግጥ ነው። ነገር ግን ከዚህ በፊት የምታስታውሱ ከሆነ ማይካይሎ ሙድሪክ ከሻካታር ዶኔስክ ወደ ቸልሲ ያመራበትን የዝውውር እንቅስቃሴ የምታስታውሱ ከሆነ ተጫዋቹ ወደ አርሰናል ለመዘዋወሩ ሲል ክለቡ ላይ ጫናዎችን እስከ ማድረግ ድረስ የደረሰበት፣ ከዛ እንደገና ደግሞ የመጨረሻዎቹ ሰዓታት ላይ ለተጫዋቹም ጠቀም ያለ ደሞዝ፣ ከዛም አለፍ ሲል ደግሞ ለተጫዋቹ እናት ክለብም ጠቀም ያሉ ክፍያዎችን በመክፈል ቸልሲ ማይካይሎ ሙድሪክን እንግዲህ ወደ ምዕራብ ለንደን ማስኮብለል መቻሉ ይታወቃልና አሁንም ቢሆን ዋነኛ ትልቅ ስጋት ተደርጎ የሚታየው በቻምፒየንስ ሊግ የሚሳተፉ ክለቦች አርሰናል ካቀረበው ገንዘብ ከፍ ያለ ገንዘብ ለተጫዋቹ፣ አርሰናል ካቀረበው የተሻሻለ የዝውውር ገንዘብ ደግሞ ለእናት ክለቡ ማቅረብ የሚችሉ ከሆነ አስቸጋሪ ሊያደርግባቸው ይችላልና የአትሌቲኮ ማድሪድ ወደ ዝውውር ገበያው መግባት እንግዲህ ምናልባትም በቪክተር ዮኬሬሽ ዝውውር ላይ አንዳች የሚፈጥረው ነገር ባይኖርም እንኳን እንደ ፖርቹጋሉ የዜና አውታር እንግዲህ ከቦላ ዘገባም ከሆነ የስፖርቲንግ አመራሮች ለቪክተር ዮኬሬሽ ወደ ልምምድ እንዲመለስና እስካሁን ላረፈዳቸው ሂደቶችም ይቅርታ ጠይቆ ወደ ልምምድ እንዲመለስ ጠይቀውታል የሚል ዜናንም እንደዚሁም።
አጋርቷል። በእርግጥ በጣም እርስ በርሳቸው የሚጋጩ ዜናዎች ናቸው ያሉት ውድ አድማጮች፣ በጣም አሰልቺ ነው እና አርሰናል በዝውውር እንቅስቃሴ ባለፉት 6 ቀናት ምንም አይነት የተደረሰ ስምምነት እንደሌለና እንደዚሁም ደግሞ በሁለቱም ክለቦች መካከል ንግግሮች ከቆሙ almost ወደ 48 ሰዓታት እንደደረሱ፣ ቫራንዳስ ዮኬሬሽ በዲሲፕሊን ጥሰት የካሳ ክፍያና እንደዚሁም በአደባባይ ወጥቶ ደግሞ የቡድን አጋሮችን የስፖርቲንግ ሊዝበን ደጋፊዎችን ይቅርታ እንዲጠይቅ ይፈልጋል እያሉ ይገኛሉ። ከወደ ፖርቹጋል የተሰሙ የሚገኙ ዜናዎች ናቸው። እንግዲህ ከነዚህ ሌሎቹ ደግሞ መለስ ብላችሁ ስትመለከቱት በአርሰናልና በቪክተር ዮኬሬሽ መካከል በሊዝበን ማለት ነው የተደረጉት ንግግሮች አሁንም ቢሆን እድገቶችን ባያሳዩም እንኳን በነበሩበት ናቸው የሚገኙት የሚሉ አንዳንድ ዜናዎችን ብንሰማም እንደነ ብሩኖ አንድሬ አይነት የስፖርቱ ዓለም ሰዎች ደግሞ ምን ይላሉ መሰላችሁ? ምናልባት የተጫዋቹ ዝውውር አሁን ላይ እንግዲህ የመጠናቀቁ ሂደት የሚቀር እንዳልሆነ እናምናለን። ነገር ግን የቪክተር ዮኬሬሽ አባት ደግሞ በሰሞን ቀን ሲያነቡ ታይተዋል። እሳቸው እንግዲህ ከአርብ እስከ ቅዳሜ ድረስ ሲያነቡ ነበር። ይሄ ዋነኛ ምክንያት የተደረገው ደግሞ ልጃቸው ወደ ስፖርቲንግ ሊዝበን መመለስ አይፈልግም። ማምራት የሚፈልገው ወደ አርሰናል ነው። ወደ አርሰናል አምርቶ እንግዲህ የፕሪሚየር ሊግ እግር ኳስን መከታተል መጫወት ይፈልጋል። ለዚህም እንግዲህ ተጫዋቹ ያለውን ፍላጎት አባትየው ጠንቅቀው ያውቃሉና አባትየውም እንግዲህ በዚህ ምክንያት ተጨንቀው ሲያነቡ እንደታዩም ተገልጿል። ታዲያ እንግዲህ ከአባቱ እያነቡ ነው ቢባልም ስፖርቲንግ ሊዝበን ግን ምንም አይነት ርህራሄን ማሳየትም አልቻሉም። በሁለቱ ክለቦች መካከል አንዳንዶች አርሰናልም የሚጠየቀውን ገንዘብ ለምን አይከፍልም፣ ማንቸስተር ዩናይትድ ብራያን ምቤሞን ማስፈረም ቻላል ወይ በሚሉ ሀሳቦችን እያነሱ እየተመለከትን እንገኛለን። እስኪ እናንተስ ምንድን ነው ሀሳባችሁ? የአርሰናል እግር ኳስ ክለብ ይህንን ተጫዋች የእውነት ወደ ቡድን ስብስቡ ለመቀላቀል የሚያስብ፣ የእውነት ተጫዋቹን የመጀመሪያ ኢላማቸው የሚሆን ከሆነ በመካከላቸው ያለው እንግዲህ ከ5 ሚሊዮን ዩሮ በጣም በዛ ከተባለ ማለት ነው የ5 ሚሊዮን ዩሮ የገንዘብ ልዩነት ነው ያላቸውና ይህንን የዝውውር እንቅስቃሴ እንዴትስ ማጠናቀቅ ከበዳቸው በሚሉ በጣም ብዙ መላምቶች የተሰነዘሩ እየተመለከትን ነው የምንገኘው። የእናንተን ሀሳቦችስ ምን ይመስላል? እስኪ አካፍሉን። ሊቨርፑላውያን በዝውውር ገበያው ላይ አሁንም እንግዲህ እንዳላጠናቀቁ ሙሉ ለሙሉ እምነትን አሳድረዋል። ታዲያ ሊቨርፑል እንግዲህ ከክሪስታል ፓላስ ከደቡባዊ ለንደን 20 ቁጥር መለያ ለባሹ የመሀል ሜዳውን ኮከብ አዳም ዋርተንን ከሴልኸርስት ፓርክ ወደ አንፊልድ ለማስኮብለል አበክረው እየሰሩ ይገኛሉ። እንደ ሰን ስፖርት ዘገባ የተጫዋቹ መዳረሻ እንግዲህ ምናልባትም ወደ አንፊልድ ሮድ ሊሆን የሚችልበት አጋጣሚ ሰፊ ነው። ሊቨርፑላውያን አማካኛቸውን አጥቂያቸውን እያጠናከሩ ይገኛሉ። በመከላከል ዞናም እንደዚሁ የግራና ቀኝ fullback ላይ ሚሎስ ኬርኬዝ እና ጀርሚ ፍሪምፖንግን ወደ ቡድን ስብስባቸው ቀላቅለዋል። ስለዚህ አሁንም አማካይ መስመር ላይ እንግዲህ አዳም ዋርተንን ለማስፈረም ፍላጎትም ስለማሳየታቸውም ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። ማንቸስተር ዩናይትድ በክረምት የዝውውር መስኮት በአማካኝ ቦታ ላይ የሚጫወቱ ተሰላፊዎችን ይፈልጋል። በተለይ ትላንትና ማንቸስተር ዩናይትድ ከሊድስ ጋር 0-0 በሆነ ውጤት የመጀመሪያውን የ pre-season ጨዋታውን ካጠናቀቀ በኋላ አማካይ መስመሩ ላይ ስስነት እንደሚታይ እንደዚሁም ደግሞ ይህንን ችግሩን ለመቅረፍ በዝውውር ገበያው መንቀሳቀስ እንዳለበት ያምናሉ። በዚህም እንግዲህ አይናቸውን ደግሞ ወደ ቱርክ ጥለዋል። በቱርክ በጋላታሳራይ ቤት የሚገኘውና 30 ሚሊዮን ዩሮ የገንዘብ ማፍረሻ የተለጠፈበት ለጋብርኤል ሳራ ማንቸስተር ዩናይትድ እንግዲህ ይፋዊ የዝውውር ገንዘብ ለማቅረብም የተዘጋጁ ይገኛሉ የሚሉ ሀሳቦችም ተነስተዋል። ዩናይትድ እንግዲህ ይህንን ተጫዋች ለማስፈረም በዋነኛነትም አበክሮ እየሰራ ይገኛል። ሌላው የብሪያን ምቤሞ ዝውውር ነው። እንግዲህ ብሪያን ምቤሞ ማንቸስተር ዩናይትድ መቀላቀሉ እርግጥ ሆኗል። ያው tabloid ኦች አይደሉም የሚያረጋገጡልን። የማንቸስተር ዩናይትዱ ተጫዋች እንግዲህ የመሀል ተከላካይ የሆነው በትላንትናው ጨዋታ ከተጠናቀቀ በኋላ ከሊድስ ጋር በነበረው የጨዋታ መርሃ ግብር ማለት ነው ሌኒ ዮሮ አስተያየቱን ሰጥቶ ነበርና የማንቸስተር ዩናይትድ ቲቪ ጋዜጠኛ ስለ ዝውውሩ ይጠይቀዋል። እናም በዚህ እንግዲህ በብዙ ጊዜያቶችም ስንጠብቀው የነበረ በጉጉት እንደዚሁም ዝውውሩ እስኪጠናቀቅ ስንጓጓ ነበር። አሁን ግን ብሪያን ምቤሞ የእኛ ተጫዋች ሆኗል ብሎ እንግዲህ ሌኒ ዮሮ በይፋ አብስሮታል። ስለዚህ እንግዲህ ዛሬ ወይ ነገ ብሪያን ምቤሞ የማንቸስተር ዩናይትድ ተጫዋች ነው በይፋ ሊተዋወቅ ይችላል። በኦልትራፎርድ ተገኝቶ እንግዲህ የተለያዩ የፎቶና ተያያዥ ስነስርዓቶችንም የሚከውን ይሆናል። በካሪንግተን ለፊርማ ስነስርዓት ምናልባትም ዛሬ እንግዲህ ከሰዓት አካባቢ ይፋ ሊደረግ ይችላል። ከዛ እንደገና ደግሞ ወይም ነገ አካባቢ ይፋ ሊደረግ ይችላል ተብሏል የብሪያን ምቤሞ ዝውውር። ነገር ግን በቀጣዮቹ ከ24 እስከ 48 ሰዓት ብሪያን ምቤሞ የማንቸስተር ዩናይትድ ተጫዋቹ ነው በይፋ የሚተዋወቅበት እድልም እንደዚሁም ሰፊ ስለመሆኑም ተዘግበዋል። ሌላው ከዚሁ ከዩናይትድ ጋር በተገናኘ እንግዲህ ፋብሪዚዮ ሮማኖ ስለ ማርከስ ራሽፎርድ አስተያየቱን ሲሰጥ ምናለ ራሽፎርድ ወደ ባርሴሎና የሚያደርገው ዝውውር እንግዲህ እንዲሳለጥ የደሞዙን የተወሰነ መጠንም እንደሚቀንስም ተገልጿል። በተለይ ተጫዋቹን ለማስፈረም ባርሴሎና ፍላጎት እንዲያሳድሩ በማድረግ እንግዲህ ተጫዋቹ የአንበሳውን ድርሻ ተወጥቷል። በነገራችን ላይ የማርከስ ራሽፎርድ ሳምንታዊ ደሞዝ እንዲህ በቀላሉ የሚቀመስ አይደለም። 325 ሺህ በሳምንት ይከፈለዋል። እናም የ27 ዓመቱ ኮከብ እንግዲህ ወደ ባርሴሎና ለማምራት ሲልም የተወሰነ ያክል percent ደሞዙን እንደቀነሰ ባርሴሎና ሙሉ ለሙሉ በሚባል መልኩ የተጫዋቹን ደሞዝ እንደሚከፍልም ነው ዘገባዎችም እያመላከቱ የሚገኘው። ማርከስ ራሽፎርድ ግን አሁን ላይ የመጨረሻ ዝርዝር ጉዳዮችን ካስተካከሉ በኋላ ዩናይትድ እና እንደዚሁም ደግሞ ባርሴሎና የተጫዋቹ የውሰት ውል በይፋ ሊረጋገጥ የሚችልበት አጋጣሚ አለ። ባርሳ ተጫዋቹን እንግዲህ ሲያስፈርሙት የቋሚ ውልን የመጠቀም አንቀጽን አካተው እንደሆነም ነው ዘገቦችም እያመላከቱ የሚገኘው። ከዚህ ጋር ተያይዘው እንግዲህ የማርከስ ራሽፎርድ መዳረሻ ወደ ሀገረ ስፔን ያውም ደግሞ ካታሎኒያ ላይ የሚከትምበት አጋጣሚም በሰፊው ተፈጥሮለታል። የማርከስ ራሽፎርድ ዝውውር ከሞላ ጎደል የተጠናቀቀ ይገኛል። ሌላው የጀደን ሳንቾ ዝውውር ነው። ከዚሁ ከማንቸስተር መንደር ሳንወጣ ጀደን ሳንቾ ወደ ጁቬንቱስ ሊያደርገው የሚችለው ዝውውር almost አሁን ይሄ እንደ ማርከስ ራሽፎርድ ዝውውር ሁሉ ሊጠናቀቅ የሚችልበት እድል እጅግ ሰፊ ሆኗል። ይህም በዋነኛ ምክንያትነት የሚነሳው እንግዲህ ከጀደን ሳንቾን ለማስፈረም ጁቬ ወደ 25 ሚሊዮን ዩሮ አካባቢ ለማንቸስተር ዩናይትድ ለመክፈልም ዝግጁ ናቸው። ይህንን ገንዘብ ደግሞ ማንቸስተር ዩናይትዶች ለመቀበል አሁንም በዝግጅት ላይ እንደሚገኙና ጀደን ሳንቾ የሚለቅ ከሆነ ደግሞ የማንቸስተር ዩናይትድ ሰዎች ከተጫዋቹ ደሞዝ እንደዚሁም ደግሞ ከዝውውሩ የሚያገኟቸውን ገንዘቦችን በማጠራቀም አንድ አጥቂ መስመር ሰላፊ ተጫዋችን ማስኮብለል ላይ ዋነኛ ትኩረት አድርገው ይሰራሉ የሚሉ ዜናዎችም የተሰሙ ነው የሚገኘው። ማንኛውም ጀደን ሳንቾ ግን የጁቬንቱስ እግር ኳስ ክለብን በክረምት የዝውውር መስኮት መቀላቀሉ የሚቀር ጉዳይ እየመሰለ አይደለም የሚገኘው። በፕሪሚየር ሊጉ እነ ኖቲንግሃም ፎረስት የተጫዋቹን ፊርማ ለማግኘት አበክረው እየሰሩ ይገኛሉ። ከዛም እንደገና ደግሞ ጁቬም የተጫዋቹን ዝውውር በውሰትና በቋሚ ውልም ጭምር ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ከዩናይትድ ጋር በተገናኘ እጅግ በርከት ብለው እየተሰሙ ነው የሚገኙት። ፌነርባቼ በግል ስምምነት ላይ ደርሷል። ስሎቫኪያዊ የመሃል ተከላካይ ሚላን ስክሪኒያርን ወደ ቡድን ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ ከተጫዋቹ ጋር በግል መስማማታቸው የተዘገበ ነው የሚገኘው። ያው ማርኮ አሴንሲዮንም በተመሳሳይ መልኩ ወደ ቡድን ስብስባቸው መቀላቀል እንደሚፈልጉ ከዚህ በፊት ስናነሳው እንደነበር ይታወቃል። ነገር ግን ከስሎቫኪያዊ ተከላካይ ሚላን ስክሪኒያር ጋር ስምምነት ላይ መድረሳቸውም የተዘገበ ይገኛል። ቸልሲ ከዓመታት በፊት እንግዲህ ራሂም ሸኪል ስተርሊንግን 47.5 ሚሊዮን ከፍለው ከማንቸስተር ሲቲ ወደ ቡድን ስብስባቸው መቀላቀላቸው ይታወቃል። ታዲያ እንግዲህ የ30 ዓመቱ ራሂም ሸኪል ስተርሊንግን ለማስፈረም በሚደረጉ እንቅስቃሴዎች ከተጫዋቹ ዝውውር ቢያንስ ቢያንስ አሁን 20 ሚሊዮኖችን እናገኛለን ብለው ያስባሉ የምዕራብ ለንደኑ ክለብ ቸልሲ ማለት ነው። ታዲያ ተጫዋቹን ለመሸጥ እንግዲህ ከተለያዩ ቡድኖች ጋር እየተነጋገሩ ይገኛሉ። በአርሰናል ቤት እንግዲህ ካልተሳካ የሚባል የውሰት ውል ቆይታዎችን ካደረገ በኋላ ስተርሊንግ ከክለቡ ጋር ለመለያየት አሁን ላይ እንግዲህ ከቸልሲ ጋር ማለት ነው ጫፍ ላይ ስለመድረሱም ተዘግቧል። ከ3 ዓመት በፊት ነበር ከማንቸስተር ሲቲ ጋር የተለያየው። ስለዚህ የራሂም ስተርሊንግ ቆይታ እንግዲህ በምዕራብ ለንደኑ ክለብ ቸልሲ እስካሁን የተረጋገጠ ጉዳይ አይደለም። እንደ ሰን ስፖርት ዘገባ ከሆነ ክለቡ ጋር ሊለያይ የሚችልበት አጋጣሚ ሰፊ ነው። አትሌቲኮ ማድሪድ የቸልሲ እግር ኳስ ክለብ ተጫዋች የነበረውና ወደ ቡድን ስብስባቸው የቀላቀሉት ጋላገርን ወደ ቡድን ስብስባቸው ከቀላቀሉት በኋላ እንግዲህ ያልተሳካ የሚባል አመትን እያሳለፈ ይገኛል። በቡድኑ በላሊጋው ምናልባትም ላይመዘገብ የሚችልበትም አጋጣሚ እንዳለና እንደዚሁም ደግሞ ክለቡ ሊለቅ የሚችልበት አጋጣሚ እንዳለ እየተዘገበ ነው የሚገኘው። እንደ ኮፕ ዘገባ ከሆነ እንግዲህ የዚህን ተጫዋች ጉዳይ በተመለከተ የማሊያ ቁጥሩንም ጭምር መቀየር እንዳለበትም እየተዘገበ ነው የሚገኘው። በቀጣይ እንግዲህ ከላሊጋው ቡድን ከአትሌቲኮ ማድሪድ ጋር የመለያየቱ ጉዳይ የሚቀር እንዳልሆነ ተዘግቧል። ቶተንሃም ስፐርስ የባየር ሙኒኩን ተጫዋች ፖርቹጋላዊ አማካኝ ጃኦ ፓሊኒያን ለማስፈረም ከአርሰናል ጋር ፉክክር ውስጥ መግባታቸውም ተዘግቧል። አርሰናል ከዚህ ቀደም እንግዲህ እንዳነሳነው የተጫዋቹን ፊርማ ለማግኘት አበክረው እየሰሩ ከሚገኙ ክለቦች መካከልም አንደኛዎቹ እንደሆኑ ይታወቃሉ። ፓሊኒያ እንደምታውቁት ጥሩ የሚባል የተከላካይ አማካኝ ተሰላፊ ተጫዋች ነው። ነገር ግን የ central midfielder ነት ሚናንም በደንብ መወጣት የሚችል ተጫዋች እንደሆነ ይታወቃል። እና ይህንን ተጫዋች እንግዲህ አርሰናላውያን ወደ ቡድን ስብስባቸው በመቀላቀል በውድድር ዓመቱ ላይ እንግዲህ የተሻለ ዓመትን ማሳለፍ ይፈልጋሉ ቢባልም የቶተንሃም ስፐርስ እግር ኳስ ክለብ በቶማስ ፍራንክ የተመራ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ሌላኛው ኤሲ ሚላን አሁን በክረምት የዝውውር መስኮት የብራይተን ኤንድ ሆቭ አልቢዮኑን የተከላካይ መስመር ተሰላፊ ተጫዋች ፐርሲቭ ስቱፒኒያንን ወደ ቡድናቸው ለመቀላቀልና የቲዮ ሄርናንዴዝን ቦታ ለመተካት የሚያደርጉት እንቅስቃሴ 12 ሚሊዮን አቅርበው ውድቅ ከተደረገባቸው በኋላ የተሻሻሉ የሚባሉ ገንዘቦችን ለማቅረብ ዝግጁ መሆናቸውም ተዘግቧል። ኤቨርተን እንግሊዛዊ ግብ ጠባቂያቸው ጆርዳን ፒክፎርድን አሁን ላይ አዲስ የ4 ዓመት ኮንትራት እንዲፈርምም ለማሳመን ጥረት እያደረጉ ይገኛሉ። የ31 ዓመቱ ግብ ጠባቂ እስከ 35 ዓመቱ ድረስ እንግዲህ በኤቨርተን ቤት ቆይታዎችን እንዲያደርግም ይፈልጋሉ ኤቨርተን ሰዎች። በዚህም የጆርዳን ፒክፎርድ ቆይታ በኤቨርተን ቤት ሊራዘም የሚችልበት አጋጣሚ እጅግ በጣም ስለመሆኑም ነው መረጃዎችም የሚያሳዩት። ማንቸስተር ዩናይትድ፣ ኒውካስትል እንደዚሁም የውድድር ዓመቱ ከመጠናቀቁ አስቀድሞ በሀገረ ጣሊያን እንግዲህ በጁቬንቱስ ቤት የምናውቀውን ራንዳል ኮሎ ሙአኒን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። በጁቬንቱስ ቤት እንግዲህ የውሰት ውሉን ካጠናቀቀ በኋላ ወደ እናት ክለቡ ፒኤስጂ ተመልሷል። ጁቬ እስካሁን በቋሚነት እንግዲህ የመግዛት ፍላጎት እንዳለውም አላሳውቅም። ስለዚህ የኮሎ ሙአኒ ወደ ፓሪሰን ጀርመን መመለስ በክለቡ ምንም አይነት ቦታ ስለማይኖረው ኦስማን ደምቤሌ፣ ኪቪቺ ክቫራትስኬሊያን እና እንደዚሁም ዴስሬ ዱዌ የተጣመሩበት የፒኤስጂን የማጥቃት እንቅስቃሴ ሰብሮ መግባት ይችላል ብለው እምነት ስላልጣሉበት ማለት ነው ተጫዋቹ ወደ ማንቸስተር ዩናይትድ ወይም ወደ ኒውካስትል ዩናይትድ ሊያመራ የሚችልበትም አጋጣሚ አለ። ኒውካስትል ያው ሁጎ ኤኪቲኬን ይፈልጉት ነበር፣ ነገር ግን ሊቨርፑልን ለመቀላቀል ስምምነት ላይ እንደደረሰ ቀደም ሲል እያነሳውላችሁ ነበር። ነገር ግን ማንቸስተር ዩናይትዶች አሁን ላይ ብቸኛ የአጥቂ መስመር ተሰላፊ ተጫዋች በቡድን ስብስባቸው ውስጥ ራስመስ ሆይሉንድ ነው የ9 ቁጥር ተጫዋች ተብሎ መጠራት ካለበት የሚጠራው። እነ ጆሹዋ ዚርክዚም ራሱ እንደ false number 9 የሚታዩ አይነት ተጫዋቾች ናቸው። ስለዚህ በክረምት የዝውውር መስኮት ራንዳል ኮሎ ሙአኒ ወይም ደግሞ ሌሎች አማራጮችን ዩናይትዶች ሊመለከቱ ይችላሉ። የኒውካስትል ዩናይትድ እግር ኳስ ክለብ ግን ከዩናይትድ ጋራ በፓሪሰን ጀርመኑ ተጫዋች የኮሎ ሙአኒ ዝውውርን በተመለከተ ፉክክር ውስጥ ለመግባትና በፉክክር መንፈስ ውስጥ ለመቀጠል እንደዚሁም አበክረው እየሰሩ ይገኛሉ የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ተጫዋቹ በእርግጥ ያው እዚህ ግባ የሚባል አይነት እንቅስቃሴዎችን እኔ በግሌ ብትጠይቁኝ፣ ግላዊ ምልከታ ማለት ነው፣ ከዚህ በፊት ላይ በዓለም ዋንጫ እንደዚሁም በቻምፒየንስ ሊግ ደግሞ ከአርሰናል ጋር በነበሩ ጨዋታ እንቅስቃሴዎች ያባከናቸው ኳሶች ተጫዋቹ በእግር ኳስ ሕይወቱ ካስቆጠራቸው ጎሎች በላይ መታወቂያው ከሆኑ ሰንበትበት ብሏል። ስለዚህ ይህንን ልጅ እንግዲህ ለማስፈረም በሚደረገው እንቅስቃሴ ኒውካስትልም ሆነ እንግዲህ ማንቸስተር ዩናይትድ የተጫዋቹን ጉዳይ በዋነኛነት ትኩረት ሰጥተው የሚሰሩበት ጉዳይ ይሆናል ተብሎ ይጠበቃል። ነገር ግን ተጫዋቹ አሁንም ቢሆን የ clinical የሚባል striker ይሆናል ብዬ አላስብም። ነገር ግን ያው በጊዜ ሂደት ለውጦችን ሊያሳይ የሚችልበትም አጋጣሚ እንዳለ ነው ዜናዎችም እየተመለከትኩ የምገኘው። የሊቨርፑል አጥቂ ዳርዊን ኑኔዝ በክረምት የዝውውር መስኮት የበርካታ ክለቦችን ትኩረት የሳበ ተጫዋችም ሆኗል። ታዲያ እንግዲህ ከላሊጋው ባርሴሎና እንደዚሁም ከሳውዲ አረቢያ አልሂላልና አልናሳር እንደዚሁም ከጣሊያን ኤሲ ሚላን የተጫዋቹን ጉዳይ በተመለከተም ከሊቨርፑል ጋር ንግግሮችን እያደረጉ ይገኛሉ። በነገራችን ላይ ሊቨርፑል ሌሎች አጥቂዎችን ማለትም ሁጎ ኤኪቲኬን ለማስፈረም መስማማቱን ተከትሎ ዳርዊን ኑኔዝን ለመልቀቅ እንግዲህ ዝግጁ ይሆናል ተብሎም ይጠበቃል። የሪያል ማድሪዱ ኮከብ ሮድሪጎ በአርሰናል ይፋዊ የዝውውር ኢላማ ውስጥ የሚገኝ ተጫዋች እንደሆነ ይታወቃልና አሁን ላይ በርካታ የዜና አውታሮች እንደሚያመላክቱት ከሆነ ከመድፈኞቹ ከ The Gunners በተጨማሪም እንደዚሁም የአንፊልዱ ታላቅ ክለብ ሊቨርፑል እንደዚሁም የዘንድሮ የአውሮፓ ቻምፒየንስ ሊግ የዋንጫ ባለክብር ፓሪሰን ዠርመን የተጫዋቹን ጉዳይ በተመለከተ አበክረው እየተመለከቱትም ይገኛሉ የሚሉ ዜናዎችም ተሰምተዋል። በነገራችን ላይ ሮድሪጎ በሪያል ማድሪድ ቤት ቆይታዎችን ማድረግ፣ ለሪያል ማድሪድ መጫወት፣ በሪያል ማድሪድ እንደዚሁም ስኬታማ መሆንን ይወዳል፣ ይናፍቃል። ነገር ግን በማድሪድ ቤት የኪሊያን ምባፔና የቪኒሺየስ ጁኒየርን እንቅስቃሴ በተመለከተ የክለቡ ዋና አሰልጣኝ ዣቪ አሎንሶ ቁርጥ ያሉ ውሳኔዎችን እስኪያሳውቁ ድረስ የጠበቀ ነው የሚገኘው። የብራዚላዊ ኮከብ እንግዲህ ካሁንም ቢሆን በቦታ መፎካከር እንደሚችል ያምናል። ያማይሆን ከሆነ ግን ሪያል ማድሪድን ለቆ ለመውጣት ጊዜና ሰዓቱ አሁን ነው ብሎም ያስባል። በቻምፒየንስ ሊግ፣ በላሊጋ ጨዋታዎች አንጸባራቂ ብቃቶችን እያሳየ ነው የሚገኘው። ነገር ግን በቅርብ የጨዋታ ሂደቶች ከተመለከታችሁት ሮድሪጎ በቋሚነት የጨዋታ እንቅስቃሴዎችን ሲያደርግ መመልከትም ብርቅ እየሆነ ከመጣም ሰንበትበት ያለበትም አጋጣሚ አለ። ፒየር ኤምሪክ ኦባሜያንግ የቀድሞ የአርሰናል፣ የቸልሲ የአጥቂ መስመር ተሰላፊ ተጫዋች ወደ ኦሎምፒክ ደ ማርሴ አምርቷል። እንግዲህ የጋቦናዊ አጥቂ ከዚህ በፊት በሳውዲ አረቢያ የአልቃዲሽ እግር ኳስ ክለብን ተቀላቅሎ 17 ጎሎችን በ32 ጨዋታዎችም ማስቆጠር የቻለ የአጥቂ መስመር ተሰላፊ ተጫዋች እንደሆነ ይታወቃል። የተጫዋች ታዲያ ወደ ኦሎምፒክ ደ ማርሴ በ2 ዓመት ኮንትራት መቀላቀሉም እንደዚሁም ይፋ ተደርጓል። ታዲያ አሁን ላይ እንግዲህ ወደ ኦሎምፒክ ዲ ማርሴ በመመለሴ ከአመታት በኋላ ለእኔ ጥሩ ነገር ነው። ወደ ፈረንሳይ ሊጋን ተመልሼ መጫወት እጅግ በጣም አስደሳች ነው። የ2 ዓመት ኮንትራት አለኝ። በኮንትራቴ እንደዚሁም ደግሞ በሚቀሩኝ ጊዜያቶች በደንብ እዝናናበታለሁ እግር ኳስን ብሏል ፒየር ኤሜሪክ ኦባሜያንግ። አሁን ላይ እንግዲህ በማርሴ ቤት እየፈለገ እንደሚገኝም ነው ዜናዎችም እያመላከቱ የሚገኘው። አሌክሳንድር አይዛክ ትላንትና እንግዲህ የኒውካስትል ዩናይትድ እግር ኳስ ቡድን በ pre-season ጨዋታ በሴልቲክ 4-0 በተረመረመበት የጨዋታ እንቅስቃሴ በማግፒሶቹ የቡድን ስብስብ ውስጥ አልተካተተም ነበር። ታዲያ የኒውካስትል ዋና አሰልጣኝ ኤዲ ሃው ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተው ነበር። አይዛክ በልምምድ እንቅስቃሴዎች ላይ እንግዲህ ሜዳውን ለቆ እንዲሄድ የፈቀድኩለት እኔ ነኝ፣ አስፈቅዶኝ ነው የሄደው እንጂ እናንተ እንደምታወሩት አይደለም የሚል ሀሳብንም ሰጥቷል። በነገራችን ላይ ሊቨርፑል አልሂላልን ጨምሮ የተጫዋቹን የዝውውር እንቅስቃሴ እንግዲህ በዋነኛነትም የሚመለከቱ ክለቦች እንደነበሩ ይታወቃል። ሊቨርፑል እንኳ ሁጎ ኤኪቲኬን ስላስፈረመ አሁን ላይ የሳውዲ አረቢያው ክለብ አልሂላል ለተጫዋቹ የማይታመን የሚባል የዝውውር ገንዘብን ለማቅረብም ዝግጁ ናቸው የሚሉ ዜናዎችን እየተመለከትኩ ነው የሚገኘው። በነገራችን ላይ እንግዲህ አሰልጣኝ ኤዲ ሃው በ rumor ኦች የሰማናቸው ወይም ደግሞ እናንተ የምታነሱት ጉዳይ ሳይሆን ተጫዋቹ ከኔ ፍቃድ ጠየቀ፣ ፍቃድ ሰጠውትም ከዛም አመራ የሚል ሀሳብን የሰጡበት ጉዳይ ብዙዎችን ትኩረት እየሳበ ነው የሚገኘው። የክሪስታል ፓላሱ የተከላካይ መስመር ተሰላፊ ተጫዋች ማርክ ጉዌ በቀጣይ የውድድር ዓመት እንግዲህ በሴልኸርስት ፓርክ የሚቆይበት እድል እጅግ አነስተኛ እየሆነ መጥቷል። ማርክ ጉዌ እንግዲህ አሁን ላይ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴ በርካታ ፈላጊ ክለቦችም አሉ። ይሄ ደግሞ የመጨረሻ ዓመቱ ነው በክሪስታል ፓላስ ቤት ያሳለፈ የሚገኘው። ታዲያ ተጫዋቹ እንግዲህ አዲስ የሚባል ኮንትራትን የመፈረም ምንም አይነት ፍላጎት የለውም። በፓላስ ቤት እንግዲህ የተጫዋቹን ማፍረሻ ተደርጎ የተለጠፈው 65 ሚሊዮን አካባቢ የዝውውር ገንዘብም ተለጥፎበታል። የእንግሊዛዊ international በዚህ ሰዓት እንግዲህ የቢቢሲው ስፖርት ሪፖርተር ማለት ነው ሳም ሞክቤል ባጋራው መረጃ መሰረት እንግዲህ ካሁንም ቢሆን የክሪስታል ፓላስ እግር ኳስ ክለብ ከተጫዋቹ ጥሩ የሚባል ቢዝነስን መስራትም ይፈልጋል የሚል ሀሳብንም አካፍሏል። በዚህም እንግዲህ በደንብ ሲያብራራው ምንድን ነው የሚለው፣ አሁን ላይ በተጫዋቹ የዝውውር እንቅስቃሴን ስመለከተው ምናልባትም ልንረዳቸው የሚገቡት እንቅስቃሴዎች አሉ ይመስለኛል። እሱ ከክለቡ ጋር ለመለያየት እንደዚሁም ከክለብ ወደ ክለብ ቦታ ለመቀየር ጥረት እያደረገ ነው የሚገኘው። እድገቶችን ማስቀጠል፣ ስኬታማ መሆንን ይፈልጋል። ነገር ግን ክለቦች ስምምነት ላይ የማይደርሱ ከሆነ ጫናዎችን ማድረግ አይፈልግም። እንደ አንድ ካፒቴን ያለውን ነገር መስጠት ይፈልጋል ተብሏል። የክሪስታል ፓላስ እግር ኳስ ክለብ ግን ይህንን ተጫዋች እንግዲህ በቡድን ስብስባቸው በተቻለ መልኩ ለማቆየት ጥረቶችን ሲያደርጉ እየተመለከትን ነው የምንገኘው። ማርክ ጉዌ የሊቨርፑል እግር ኳስ ክለብ የመከላከል ዞንን ተቀላቅሎ እንግዲህ ልንመለከት የምንችልበት እድል እጅግ በጣም ሰፊ ነው። እንደ ምክንያትነት ደግሞ በቀጣይ ዓመት ከክለቡ ጋር ይለያያል ተብሎ የሚጠበቀው ፈረንሳዊ የመሀል ተከላካይ ኢብራሂማ ኮናቴን የሱን ቦታ ለመተካት እንግዲህ ዋነኛ ተመራጭ ተጫዋችም ነው። ይህ የእንግሊዝ ብሔራዊ ቡድን ተጫዋች ማርክ ጉዌ ማለት ነው። ተጫዋቹን ለማስፈረም እንግዲህ የሊቨርፑል እግር ኳስ ክለብ ፈላጊ ነው። ማንቸስተር ሲቲ የኤደርሰንን ጉዳይ በተመለከተ ከጋላታሳራይ ጋር ንግግሮችን እያደረጉ ነው የሚገኙት ኤደርሰንን ለመሸኘት ማለት ነው። ታዲያም በ2023 ከክለባቸው የወጣውና እንደዚሁም ደግሞ ለሽያጭ አቅርበውት የሸጡትን ግብ ጠባቂያቸውን ጀምስ ትራፎርድን ወደ ቡድን ስብስባቸው ለመቀላቀልም እየሰሩ ይገኛሉ። ለበርንሌ ሲሸጡት እንግዲህ ግብ ጠባቂውን መልሶ የመግዛት አንቀጽን ወይም ደግሞ ውልን አካተው ነበረ ተጫዋቹንም የሸኙት። በዚህም እንግዲህ ማንቸስተር ሲቲ ከተጫዋቹ ጋር ንግግሮችን እያደረጉ ይገኛሉ። ጀምስ ትራፎርድ በቀጣይ ምናልባትም ኤደርሰን በውድድር ዓመቱ ላይ እንግዲህ ወደ ጋላታሳራይ የሚያመራ ከሆነ የእሱን ቦታ ለመተካት በተቀዳሚነት በኢትሃድ ልንመለከተው የምንችለው ግብ ጠባቂ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። ውድ የተከበራችሁ አድማጮቻችን፣ አብራችሁን ስለነበራችሁን፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። ዜናዎቻችን እንዲህ ባለ መልኩ ተጠናቀዋል። መልካም ጊዜ በያላችሁበት የዓለም ዳርቻ።